ሰላም ሰላም፣ የተወደዳችሁና የተከበራችሁ የአርሰናል ሬድ ስፕሪት ስፖርታዊ ተከታታዮቻችን፣ በዛሬ ስፖርታዊ ዜናችን ላይ ከአርሰናል ተጫዋች ዝውውር ጉዳይ ጋር በተገናኘ አጫጭር ስፖርታዊ መረጃዎችን የምናጋራበት የዩቲዩብ ቻናል መሆኑ ይታወቃል። በዛሬ ስፖርታዊ ዜናችን ላይ ከአርሰናል የተጫዋቾች የዝውውር ጉዳይ ጋር በተገናኘ አጫጭር መረጃዎችን አጋራችኋለሁ። ከጉዳት ዜና ጋር የተገናኘም ጥቂት የተባለ መረጃዎችን እንመለከታለን። ከእናንተ ግን እንደሚጠበቅባችሁ ቪዲዮ like እያደረጋችሁ በአክብሮት እንዲጀምሩልኝ እየጠየቅኩ ወደ መረጃዎቼ አልፋለሁ። አርሰናል የመጨረሻ የተባለ አንድ ዝውውር እንደሚያደርግ ይጠበቃል። ይህ ዝውውር ምን ሊመስል ይችላል ምነው እንመለከታለን። የጃኮብ ኪዊዮር የመጨረሻ ሁኔታ በዛሬ ስፖርታዊ መረጃችን ላይ እንመለከታለን። አርሰናል በአንድ ዓመት ውስጥ የውሰት ውልና የመግዛት ግዴታ ያለበት ውል አቅርበዋል። ባየር ሊቨርኩሰን ይህን ጥያቄ ከግምት ውስጥ በማስገባት እያዩት መሆናቸውን ተዘግቧል። ከጉዳት ዜና ጋር በተገናኘ ከሀቨርትዝ ስንመለከት የቅርብ ምንጮች እንደገለጹት ከሆነ የሀቨርትዝ ጉዳት የረጅም ጊዜ እንዳልሆነ ይጠበቃል። ለወራት ሳይሆን ለጥቂት ሳምንቶች ከሀቨርትዝ እንደሚርቅ ስካይ ስፖርት አስነብቧል። ሌላኛው የምንመለከተው ጉዳይ ጃኮብ ኪዊዮርን ይመለከታል። ፋብሪዚዮ ሮማኖ ይህንንም አጋርቷል። ከኪዊዮር ዝውውር ጉዳይ ጋር በተያያዘ ኪዊዮር ወደ ፖርቶ የሚሄድም ሲሆን አርሰናል የሂንካፒዮ ዝውውር መጨረስ ከቻለ ወይም ሌላ ተከላካይ ካስፈረመ ብቻ እንደሆነ ተዘግቧል። ኪዊዮር አሁን ላይ ሙሉ ለሙሉ በሚባል ቃል ደረጃ በቃላት ስምምነት ወደ ፖርቶ ለማቅናት ተስማምቷል። ስለዚህ አርሰናል የሂንካፒዮን ዝውውር የሚጨርስ ከሆነ ጃኮብ ኪዊዮር ከአርሰናል ቤት የሚለቀው ተጫዋች እንደሆነም ይጠበቃል። አርሴናል በዚህ ሳምንት መጨረሻ ፒየር ሂንካፒዮን ከ60 ሚሊዮን ዩሮ በታች በሆነ ዋጋ ለማስፈረም ተስማማ ማድረጋቸውን እየተዘገበ ይገኛል። ሂንካፒዮ በ50 ሚሊዮን ዩሮ አካባቢ ባለ ዋጋ ለመውጣት ግፊት እያደረገ ይገኛል። አርሰናል የተለያዩ አማራጮችን እየመረመረ ሲሆን ከነዚያ መካከል በውሰት የመግዛት ግዴታ ባለበት ውሰት ውል ማስፈረም ተመራጭ አድርጎ ያየዋል። አርሰናሎች ሂንካፒዮን እነሱን ከተቀላቀለ በኋላ ጃኮብ ኪቪዮር ወደ ፖርቶ እንዲሄድ ለመፍቀድ ዝግጁ መሆናቸውን እየተዘገበ ይገኛል። አንድሪያ ቤርታ በሂንካፒዮ ዝውውር ላይ ከሊቨርኩሰን ጋር ከስምምነት ለመድረስ ቀነ ገደብ አስቀምጠዋል። አንድ ምንጭ እንደነገረው ከሆነ 48 ሰዓት ውስጥ አካተውታል። ዝውውሩ ወደ መጨረሻ ቀን እንዲጓተትና አርሰናል ባለቀ ሰዓት ተተኪ ለማግኘት እንዲጓተት እንደማይፈልግ በጣም ለአርሰናል ቅርብ የሆነው ሃንድ ኦፍ ኦዚል ይዞት የወጣው መረጃ ይጠቁመናል። ሃንድ ኦፍ ኦዚል አክሎም አንዳንድ በጉዳዩ እውቀት ያላቸው ምንጮች እንደሚሉት ከሆነ ከሂንካፒዮ እና በክለቦች ሰዎች መካከል ከውል ማፍረሻ ከ60 ሚሊዮን ዩሮ በታች መልቀቅ እንዲችል የተደረገ የቃላት ስምምነት እንዳላቸው ይነገራል። አንድሪያ ቤርታ በዚህ ጉዳይ መረጃ ደርሶታል። በ50 ሚሊዮን ዩሮ ወይም ከዚህ ትንሽ ባነስ ገንዘብ ዝውውሩን ለመጨረስ እየሰራ ይገኛል። በክለቦች መካከል ንግግሮች ቀጥለዋል። የመግዛት ግዴታ ያለው የውሰት ውል የሁለቱ ክለቦች ፍላጎት ላይ እንደሆነ ይጠበቃል። የግብይቶች የፋይናንስ ሪከርድ በቀጣይ ዓመት እንዲሆን በሁለቱ ክለቦች በኩል ፍላጎት አላቸው። ነገር ግን ሌሎች መንገዶች እየተሳሰቡ ነው ሲል ሃንድ ኦፍ ኦዚል አጋርተዋል። አንድሪያ ቤርታ ጋር ግንኙነት ካደረገ በኋላ ሂንካፒዮ ለሌሎች ክለቦች የእምቢታውን ምላሹን ሰጥቷል። ይህ ደግሞ ሊቨርኩሰን ከአርሰናል ጋር ብቸኛ ንግግር እንዲያደርግ አንድሪያ ቤርታ ጫና ማድረጋቸውን ሃንድ ኦፍ ኦዚል ይዞት የወጣው መረጃ ይጠቁመናል። ፒዬሮ ሂንካፒዮ ከቤርታ ጋር ከተገናኘ በኋላ የሌሎች ጥያቄዎችን ውድቅ ማድረጉን ተዘግቧል። አንድሪያ ቤርታ ከአትሌቲኮ ቆይታው ጀምሮ የሂንካፒዮ ወኪሎች ጋር ጥሩ ግንኙነት ፈጥሯል። ይህም ቶተንሃም እንዳይቀላቀል በጣም ቀላል እንዳደረገለትም ተዘግበዋል። ቪክተር ዮኬሬሽ በአርሰናል ውስጥ ተጨማሪ የስልጠና ክፍለ ጊዜ እየወሰደ ይገኛል። ይህም በቅድመ ውድድር ወቅት ያጠፋውን ጊዜ ለማካካስ እና የአካል ብቃቱ ወደ ሙሉ አቋም እና ጥንካሬ ለመመለስ እንደሆነ በሰፊው እየተዘገበ ይገኛል። ጠንከር ያለ ልምምዶችን እየሰራ መሆኑን እየተዘገበ ይገኛል። አርሰናል የሂንካፒዮ ዝውውርን ለማጠናቀቅ እየሰራ ይገኛል። የሰሜን ለንደኑ ክለብ ፒየር ሂንካፒዮን ከባየር ሊቨርኩሰን ለማስፈረም ከተጫዋቹ ጋር በግል ጉዳይ ላይ ስምምነት ላይ ደርሷል። የ23 ዓመቱ ኢኳዶሪያዊ ተከላካይ ወደ አርሰናል ለማምራት በግል ስምምነት ላይ ቢደርስም በአርሰናል እና በባየር ሊቨርኩሰን መካከል ያለው ድርድር ግን ገና በሂደት ላይ መሆኑን ተዘግቧል። አርሰናል ተጫዋቹን በዚህ ዓመት በውሰት በቀጣይ ቀን ደግሞ በአስገዳጅ ሁኔታ ቋሚነት የሚያስፈርምበት አማራጭ አቅርቧል። ይህ ፒየር ሂንካፒዮ ዝውውር የሚጠናቀቅ ከሆነ ስሙ ከፖርቶ ጋር እየተገናኘ የሚገኘው ያኮብ ኪቪዮር ከአርሰናል የሚለቅበት እድል ሰፊ ይሆናል ተብሎም ይጠበቃል።
ያኮብ ኪቪዮር ከፖርቶ ጋር ስምምነት ላይ ደርሷል። ወደ ፖርቱጋል ለመጓዝም በመጠባበቅ ላይ ይገኛል። አርሰናል ፒዮር ሂንካፒዮን ዝውውር ስምምነት ላይ ከተደረሰ የኪቪዮር መልቀቅ ይፈቅዳል። አርሰናል ዝውውሩን ከሳምንት መጨረሻ በፊት ለማጠናቀቅ እቅድ አለው። በተለይም በውሰትና የመግዛት ግዴታ ውል ባለው ማስፈረም እንደሚችልም ይጠበቃል። በተጨማሪም የሊቨርኩሰን sporting director ሲሞን ሮፌስ ሐሙስ ዕለት እንደተናገሩት ከሆነም ክለቡ እስካሁን ይፋዊ ውል ከአርሰናል አልተቀበለም። ነገር ግን አርሰናል የ50 ሚሊዮን ዩሮ አካባቢ ለመፍቀድ ፈቃደኞች እንደሆኑ ይጠበቃልም ሲል ቤን ጃኮብ አስነብበዋል። ማቴዎ ሞሬንቶ ኤሲ ሚላን በተከላካይ ኢላማዎች ውስጥ ካሉት ሁለት አማራጮች ውስጥ አንዱ ኪቪዮር ነው። ሆኖም ግን ተጫዋቹ ውሉን በፍጥነት ለመጨረስ ተስፋ ያደረገ ቢሆንም ፖርቶች ለመቀላቀል መቃረቡን የሚያመላክቱ መረጃዎች በሰፊው እየወጣ ይገኛል። ቻርለስ ዋስ ይዞት በወጣው መረጃ መሰረት ከተጫዋቾች ጉዳት ጋር በተገናኘ ቡካዮ ሳካ በእርግጥም የእሁዱ የሊቨርፑል ጨዋታ እንደሚያመልጠው ተረጋግጧል። ከሀገራት ጨዋታ በኋላ ከኖቲንግሃም የሚደረገው ጨዋታ ለሱ ከጊዜ በፊት ሊሆን ይችላል። ነገር ግን በዛ ጊዜ ሙሉ በሙሉ ለማገገም ቅርብ ይሆናል የሚል ተስፋ እንዳለውም ተዘግቧል። የትከሻ ጉዳት ያጋጠመው ማርቲን ኦዴጋርድ ከሊቨርፑል ጋር በሚደረገው ጨዋታ ላይ የመድረስ እድሉ መጨመሩን ቶም ካንቶን ይዞት የወጣው መረጃ ይጠቁመናል። ጆርዳን ዴቪስ ጃኮብ ኪቪዮር ጋር ከፖርቶ ጋር በግልጽ ጥቅማጥቅም ላይ ከስምምነት ላይ ደርሷል። እናም አርሴናል በውሰትና የመግዛት ግዴታ ባለው የ27 ሚሊዮን ዩሮ አካባቢ ላይ መስማማቱን ተዘግቧል። ኪቪዮር ወደ ፖርቹጋል ለመብረር አረንጓዴ መብራት እየተጠባበቀ መሆኑንም ተዘግቧል። ዝውውሩ የዘገበው አርሰናል ከሰኞ የዝውውር መዝጊያ ቀን በፊት የሂንካፒዮን ዝውውር እስኪያስጠናቅቅ ድረስ የኪቪዮር ጉዳይ የሚቆይ እንደሆነ አሁንም ጆርዳን ዴቪስ አካትሶ ዘግቧል። ኢዜን እንደ ግራ ክንፍ ተጫዋች አርሰናሎች እንደማይመለከቱት መዘንጋት ያለበት ጉዳይ አይደለም። የኢዜ የዝውውር ጉዳይ ሊጠናቀቅ ከደረሰ በኋላም ለእኛ መድረሱ የሚታወስ ነገር ነው። ምናልባትም ልክ እንደዚህ ከመጋረጃ በስተጀርባ የሚሰሩ ስራዎች እንዳሉ ይጠበቃል። አንድሪያ ቤርታ የዝውውር መስኮቱ ከመዘጋቱ በፊት አርቴታ የተሟላ ስብስብ ይዞ የውድድር ዓመቱን እንዲጀምር መፈለጉን በዘገባዎች ተመልክተናል። አርቴታ ማርቲኔሊ ላይ እምነት እያጣ መምጣቱን በጥቂት ቢሆንም ባለፈው ጨዋታ ፍንጭ ሰጥቷል። በተጨማሪም ዴቪድ አርሰናል በዚህ ክረምት ዝውውር ላይ ሁሉም ነገር ማጠናቀቅ እንደሚፈልግ አስነብቧል። ምናልባት አርሰናሎች በክንፍ መስመር ላይ አንድ ተጫዋች ያስፈርማሉ ተብሎ ይጠበቃል። ኪቪዮር እቃዎችን ሸክፎ ፖርቶን እየጠበቀ ይገኛል። አርሴናሎች ይህን ሂንካፒዮን ካስፈረሙ ዝውውሩ ላይ ማርሽ ቀያሪው አጋጣሚ ይሆናል ተብሎ ይጠበቃል። ኪቪዮር ከፖርቶ ጋር 5 ዓመት የሚያቆየው ኮንትራት መስማማቱን ተዘግቧል። ካይ ሃቨርትዝን በተመለከተ ዴቪድ ኦርንስታይን ይህንንም አጋርተዋል። ካይ ሃቨርትዝ በግንቦት ጉዳት ላይ ቀዶ ጥገና ይደረጋል። ነገር ግን ትልቅ የሚባል ቀዶ ጥገና አይደለም። ሃቨርትዝ ሲያገግም የአንድ አሃዝ ቁጥር ሳምንት ብቻ ማለትም ከ1 እስከ 9 ሳምንት እንደሚያስፈልገው ብቻ ይጠበቃል። ካይ ሃቨርትዝ እንደሚታወቀው በሚገባ ቀዶ ጥገናው በትላንትናው ዕለት ማድረጉንም ተዘግበዋል። ፒዮር ሂንካፒዮ ወደ አርሰናል የመቀላቀል ነገር ጠንከር እያለ መጥቷል። እናም በውሰት ለማስፈረም ውይይቶች እየተካሄዱ መሆናቸውን ተዘግበዋል። ከአርሰናል ተጫዋች ዝውውር ጉዳይ ጋር በተገናኘ ሂንካፒዮን ለማስፈረም አርሰናል በጣም አሁን ላይ በጣም ጠንከር ያለ ነገሮች እየሰሩ መሆናቸውን የሚያመላክት መረጃዎች በሰፊው እየወጡ ይገኛሉ። የዛሬ ስፖርታዊ ዜናችን ይመስላል። በሌላ ቪዲዮ እስክንገናኝ ለሁላችሁም የአርሰናል ደጋፊዎች መልካም ጊዜን ተመኘሁ። ቻው።